ሌላኛው ከ informal fallacy ውስጥ fallacy of relevance አይነት appeal to populum ነው። Appeal to the people ወይም argumentum ad populum የሚለው ነው። እና ይሄ አይነት fallacy ምን አይነት fallacy ነው? Nearly everyone wants to be loved, esteemed, admired, valued, recognized and accepted by others። አሁን ሁሉም ሰው በሚባል ደረጃ መወደድን፣ በሌላ ሰው መፈለግን፣ ሌላ ሰው እንዲያደንቀው ይፈልጋል። በእያንዳንዱ ሰው ውስጥ ይሄ ባህሪ ያለ ነው። እና feeling of being part of community and belongingness are some of the most important human needs። እና የመፈለግ ስሜት በማህበረሰቡ ወይም እዛ ባለው በአካባቢው በሰው ዘንድ የመወደድ የመፈለግ ስሜት በእያንዳንዱ ሰው ውስጥ ያለ ፍላጎት ነው። እንግዲህ ይሄ argumentum ad populum የሚባለው ወይም ይሄ fallacy ad populum fallacy የሚባለው ይሄንን ፍላጎት የሰውን ልጅ ፍላጎት በመቀስቀስ ወይንም ይሄ የሰውን ልጅ ፍላጎት ያንን ፍላጎት በመንካት ያን conclusion ኑን የዛን argument conclusion ኑን accept እንዲያደርግ ያ ሰው accept እንዲያደርግ የሚያደርግ ወይንም የሚያስገድድ አይነት የ fallacy አይነት ነው ይሄኛው። የሆነ conclusion የሆነ ሀሳብ ይኖረናል። ያንን ሀሳብ ያ ሰውዬ እንዲቀበል ግን ሌላ ምክንያት ወይንም ሌላ ትክክለኛ የሆነ evidence ወይንም reason ሳይሆን የሚያስቀምጠው ያንን ሰው በማሞገስ፣ በማድነቅ፣ ተፈላጊ እንደሆነ በማስረዳት ነው ይሄ conclusion ኑን እንዲቀበል የሚያደርገው ማለት ነው። ለምሳሌ ይህንን argument ስታዩት "I look out at you all and I tell you I am proud to be here, proud to belong to a party that stands for what is good for the country, proud to cast my lot with the kind of people who make this nation great, proud to stand with men and women who can get our nation back on its feet." አያችኋ ምንድን ነው እያለ ያለው? እዚህ ከእናንተ ጋር በመሆኔ፣ ያው ለሆኑ ሰዎች ነው እያወራ ያለው። ከእናንተ ጋር በመሆኔ በጣም እኮራለሁ። ጠንካራ ሰራተኞች እንደሆናችሁ፣ ይቺን ሀገር ታላቅ ለማድረግ የዚችን ሀገር ሕዝብ ታላቅ ለማድረግ የምትሰሩትን ስራ አደንቃለሁ እያለ ነው እያወራ ያለው። እና ያው የሆነ ሰው የሆነ ብዙ ጊዜ ንግግር አድንቆ ሲጀምራችሁ የሆነ የሚጠይቀው ወይንም የሆነ የሚፈልገው ነገር አለ ማለት ነው። እንደዛም ነው ይሄ ያው ሁሌ ባይሆንም አንዳንድ ጊዜ። እና እዚህም አድንቆ እየጀመረ ነው የሆኑ የተሰበሰቡትን ሰዎች። እና ምን ለማለት ፈልጎ ነው? Conclusion ኑ ምንድን ነው? Yes, there are those who criticize us, who label our view of trade agreement as protectionist። ምን ብለው የሚያስቡ ሰዎች አሉ? እኛን የሚወቅሱ ሰዎች አሉን። ያው የሆነ ድርጅት ምናምን ሊሆን ይችላል። የሚወቅሱ ሰዎች አሉ። የንግድ ስራችንን እንደ ተቆጣጣሪ protectionist ናቸው ብለው የእኛን view የእኛን አስተሳሰብ የሚወቅሱ ሰዎች አሉ። But when I look at you hard working people, I know we are right and the critics are wrong። ነገር ግን እናንተ ጠንካራ ሰዎችን ጠንካራ ሰራተኞችን በማይበት ጊዜ እኛ ትክክል ነን፣ እነዚያ የሚወቅሱን ሰዎች ደግሞ ስህተት ናቸው። አሁን ይህን ሁሉ ያወራው ይህን ሁሉ የማድነቅ admire የማድረግ ነገር ያወራው እቺን conclusion ለማስቀመጥ ነው። ሌሎች ሰዎች critics የሚያቀርቡ ሰዎች ወይንም የሚወቅሱን ሰዎች ትክክል አይደሉም፣ እኛ ነን ትክክል የሚለውን ለማቅረብ ነው። ነገር ግን ትክክል መሆኑ ያ ነው conclusion ኑ ማለት ነው። ያን ትክክል እኛ ትክክል እንዴት ሆንን ስትሉት ምላሽ የለውም። ምላሹ ግን ምንድን ነው? ማድነቅ። ይሄ ነው እንግዲህ appeal to the people ወይንም argumentum ad populum የሚባለው። የሆነ በማድነቅ ያንን ከፍ ከፍ በማድረግ ያንን የሰውን ፍላጎት፣ ያው ሰው ውስጥ ቅድም እንዳለው የመወደድ የመፈለግ የመደነቅ ፍላጎት አለ። ያንን ነው የነካው እዛ ጋ ያሉትን ሰዎች ያንን ፍላጎት ብቻ ነው እንጂ የነካው ለምን ትክክል እንደሆነ ከወቀሳው እንዴት ያ ወቀሳው እዛ ድርጅት ላይ ወይንም እዛ ማህበረሰብ ላይ የሚደርስ ወቀሳ እንዴት ስህተት እንደሆነ ምክንያት ሊያቀርብ አልፈለገም ወይንም አልቻለም። ነገር ግን ሰውን በማድነቅ እዛ ጋር ያሉትን የድርጅቱን አባላት ወይንም የ company ውን አባላት በማድነቅ ጠንካራ ሰራተኛ ስለሆናችሁ ምናምን በቃ እኛ ልክ ነን። ስለዚህ ይሄ fallacy ነው ማለት ነው። ይሄ አግባብነት የሌለው argument እንደሆነ እንረዳለን። ያው እዚህ ጋር ሊገልጽ የፈለገው የ trade ሰዎቹ ምን ብለው ነው የሚወቅሱት? የ trade view ኣችሁ protectionist ነው ብለው ነው የወቀሱት። እኛ አይደለንም ለማለት ነው ይሄን ሁሉ ያወራው እና እንደዚህ admire ምናምን ሊያደርገው ያንን የተሰበሰበውን ህዝብ እንደዛ አድንቆ ያወራው we are not protectionist የሚለውን ለማሳየት ያህል ነው። እና as you can see, the arguer uses the feelings of individuals to be part of the group to accept his conclusion። ከላይ ባየነው example እንዳየነው ሰውየው የሰዎችን feeling የሰዎችን ስሜት በመቀስቀስ ብቻ ነው conclusion ኑን ድምዳሜውን እንዲቀበሉት እያደረገ ያለው። And anyone who wants to be the part of the group, who does not want to be deviated from the mob mentality, accepts the conclusion። ከ group ኡ መነጠል የማይፈልግ ሰው፣ አሁን እዛ ጋር ሰዎች አሉ። ከዛ group መነጠል የማይፈልግ ሰው ያንን ሀሳብ መቀበል አለበት ወይንም ይቀበላል። እና mob mentality የምንለው የመንጋ አስተሳሰብ፣ ከመንጋው አስተሳሰብ መውጣት የማይፈልግ ሰው conclusion ኑን ትክክል ነው እኛ protectionist አይደለንም ብሎ ይቀበላል ማለት ነው።
Group ያው ምንድነው? እዚህ ጋር group አለ፣ የመንጋ አስተሳሰብ አለ፣ ከዛ መውጣት የማይፈልግ ሰው። However, one does not have to be addressing a large group to commit the ad populum fallacy። Ad populum fallacy እንዲፈጠር አሁን እንዳልነው ብዙ ማህበረሰብ ባለበት ወይንም ብዙ የተሰበሰበ ህዝብ ባለበት ብቻ እንትን ማለት ሳይሆን any attempt to convince by appealing to the need for acceptance or approval from others count an ad populum fallacy። እንደዚህ ይሄ እንደ ad populum fallacy ይቆጠራል። ያ ማለት እንትናም እኮ እንደዚህ አድርገዋል፣ እነዛም እኮ እንዲህ አድርገዋል፣ አንተ ለምንድን ነው የማታደርገው አይነት ነገር ማለት ነው። ያ ማለት ሌላው ስላደረገ ይሄ ምንድነው? Ad populum fallacy ይባላል። የመንጋ አስተሳሰብ አይነት mob mentality እንዲኖር የሚያደርግ ነው። ያው አሁን እንዳልነው group ን ሰብስቦ እንደዚህ እዛ group ላይ ማውራት እና ከ group እንዳይነጠል፣ ሰው ከ group እንዳይነጠል ማድረግ ይሄም ad populum fallacy ሲሆን እንደዛ ብቻ ሳይሆን ሌላ ምን አለ? እንትናም እንዲህ አድርጓል ብሎ የሆነ ሰውን ለማሳመን መሞከር። ለምሳሌ እዚህ example ላይ በምናይበት ጊዜ "Mister Riley, are you saying that President Bush made a moral error when he decided to go to war with Iraq? I ካንት ብሊቭ ማይ ኢርስ። ዛት ኢዝ ኖት ሃው አሜሪካን ፊል። ኖ ትሩ አሜሪካንስ ኤኒዌይ። You are an American, aren't you, Miss Riley?" ይላል። አሁን እዚህ ጋር ምንድነው? Miss Riley የምትባል ሰው አለች። ፕሬዚዳንት ቡሽ ኢራቅ ላይ ያደረሰው ወይንም ኢራቅ ላይ የከፈተው ያደረገው ጦርነት ችግር አለበት ትያለሽ ወይ ይልና እኔ አላምንም። ይሄን ማንም አሜሪካዊ አይቀበለውም። አያችኋ ምንድን ነው? ማንም አሜሪካዊ አይቀበለውም ብሎ ሌሎች አልተቀበሉትም፣ አንቺ እንዴት እንደዚህ ትያለሽ አይነት ነገር ነው። ስለዚህ ሌላው አሜሪካኖች ይሄ ትክክለኛ አሜሪካዊ እንደዚህ አያደርግም፣ ይህንን ስህተት ነው ብሎ አይደግፍም፣ ወይንም ስህተት ነው ብሎ አይቃወምም። ፕሬዚዳንት ቡሽ ኢራቅ ላይ ያደረጉት ጦርነት ትክክል አይደለም ብሎ ማንም አሜሪካዊ አይቀበልም ብሎ ሁሉም አሜሪካዊ ያንን እንደሚደግፍ አይነት አድርጎ ሊያሳምን እየሞከረ ነው ማለት ነው። ያ ማለት conclusion ኑ ምንድን ነው? ፕሬዚዳንት ቡሽ ያደረጉት ነገር error አይደለም ብሎ ለማሳመን ነው ያን ሰው። ያን ሰው ለማሳመን ግን የተጠቀመው ምንድን ነው? ሌላው ነው የተጠቀመው። ሌላ ሰው እንደዚህ አያደርግም እና አንተም እንደዚህ ማድረግ የለብህም። ይሄ የመንጋ አስተሳሰብ ወይም ወደ mob mentality የሚመራ ነው። ይሄ ad populum fallacy በመባል ይጠራል። ስለዚህ እዚህ እንደምናየው the mere fact that Miss Riley is an American provides her with no logical support for the conclusion that America's war with Iraq was just or moral። አሁን ምንድን ነው? No logical፣ ይሄ logical ድጋፍ የለውም። Just እንደዚህ ሰው ሌላ እንትን ስላደረገ እንደዚህ ነው እንጂ የሆነ premise ኡ ላይ conclusion ኑን እንዲደግፍ የሚያደርግ ወይም conclusion ኑን እንዲቀበል የሚያደርግ አሳማኝ evidence የለውም፣ logical support የለውም። ግን የተጠቀመው ምንድን ነው? አንቺም አሜሪካ ስለሆንሽ ሌላ አሜሪካውያንም እንዲህ ስለሚያደርጉ አንቺም እንዲህ አድርጊ አይነት ነገር ነው። እና but like most Americans, Miss Riley may wish to avoid being regarded as unpatriotic and so appeal to the people may influence her thinking። አሁን ያው ይሄን ነገር ስትሰማ Miss Riley እንደ ሌሎች አሜሪካኖች አሁን ሀገር ወዳድ አይደለሽም አይነት ነገር ወይንም ሀገር ወዳድ እንዳልሆነች አይነት ነገር ሊሰማት ይችላል እና ወደዚህ fallacy ትገባለች ማለት ነው። Appeal to the people ወይንም ad populum fallacy ወደሚለው fallacy ውስጥ ትገባለች። Two approaches are involved in appeal to the people ወይንም appeal to people fallacy። በዚህ በ ad populum fallacy ሁለት ዘዴዎችን ነው የምንከተለው ወይንም የሚከተሉት፣ direct and indirect ይባላል። ወደዚህ fallacy እንዲገባ የሚያደርግ ማለት ነው ሰዎችን። The direct approach፣ የመጀመሪያው direct approach ነው። The direct approach occurs when an arguer addressing a large group of people excite the emotions and enthusiasm of the crowd to win acceptance for his or her conclusion። በዚህ በ direct approach በምንለው ምንድን ነው? ሰውየው ያ arguer ኡ ወይንም የዛን argument አምጪው የዛ ሀሳብ አምጪው ሰውዬ large group of people አለ ወይንም ሰፊ ሰፊ ህዝብ አለ፣ ሰፊ ሰው አለ። ለዛ ሰው የሚናገረው ስሜቱን እየነካ ያንን ስሜቱን excite እያደረገ የዛን ሰው ስሜት እየቀሰቀሰ ነው የዛን የ crowd ኡን ወይንም የዛን ማህበረሰብ acceptance ሊያገኝ የሚሞክረው ወይንም የዛን ማህበረሰብ ድጋፍ conclusion ኑን እንዲደግፉ የዛን ሰውዬ ሀሳብ እንዲደግፉ ሊያደርግ የሚሞክረው የማህበረሰቡን ስሜት በመቀስቀስ ነው። እና the objective is to arouse a kind of mob mentality። የዚህ ነገር አላማው ምንድን ነው? የመንጋ አስተሳሰብ ማንሳት ነው፣ ወይንም ሰዎች በመንጋ እንዲያስቡ ማድረግ ነው። የዛን ሰው ወይንም የዛ ማህበረሰብ እንደዚህ ስሜቱን የሚነካ ንግግር በማድረግ አንድ ላይ በመንጋ እንዲያስቡ በምክንያት ሳይሆን አንዱ በቃ ደስ ስላለው እንደዚህ እንዲደግፉ አይነት ነው። እና this is the strategy used by nearly every propagandist and demagogue። እና ይሄን ነው የሚጠቀሙት የፕሮፓጋንዳ የሚነዙ ሰዎች፣ የሀሰት ወሬ የሚያሰራጩ ሰዎች ይሄን ዘዴ ነው የሚጠቀሙት። በውሸት ሰዎችን ማሳመን ወይንም ሰዎችን ስሜታቸውን በሚቀሰቅስ ነገር ብቻ በማሳመን ምክንያታዊ እንዳይሆኑ በማድረግ። እንግዲህ ብዙ propagandist ኦች የሚጠቀሙት ይህንን ነው። እና because the individual in the audience want to share in the camaraderie, the euphoria and the excitement, they find themselves accepting any number of conclusions with ever increasing fervor. አሁን ምንድን ነው? እዛ ውስጥ ያሉት አሁን አንድ ላይ ያሉ ሰዎች አሉ። እዛ ውስጥ ያሉ ሰዎች ሌላው ሰው የተቀበለውን ነገር ከሌላው ሰው መውጣት ስለማይፈልጉ፣ ሌላ ሰው እንትናም እኮ ደግፏል፣ እንትናም እኮ ይህን ሀሳብ ተቀብሏል በሚለው ከ group ኡ መውጣት ስለማይፈልጉ፣ ከ group ኡ መነጠል ስለማይፈልጉ፣ እንደገና ብዙ ሰው ስላደረገ ደስ ስለሚላቸው ያንን ነገር፣ ያንን conclusion፣ ያን ድምዳሜ ለመቀበል ይገደዳሉ ማለት ነው። እና ይሄ direct approach የምንለው ሰፋ ያለ ማህበረሰብ አለ። በዛ ማህበረሰብ ላይ ስሜት ቀስቃሽ የሆኑ ንግግሮችን፣ ያን ማህበረሰብ የሚነካ አይነት ንግግር በመናገር ለ conclusion ኑ acceptance እንዲያገኝ የሚደረግበት መንገድ ነው የ direct approach የምንለው በ appeal to people fallacy ውስጥ። ሌላው indirect approach ምንድን ነው? The arguer aims his or her appeal not at the crowd as a whole but one or more individual separately, focusing on some aspect of their relationship to the crowd። አሁን ምንድነው? Direct ላይ ለ crowd ነው ወይንም ጠቅለል ላለ ህዝብ ነው፣ ለተሰበሰበ ህዝብ ነው ወይንም ለብዙ ህዝብ ነው ያን ነገር ያ fallacy እንትን የሚለው ወይንም arguer ኡ ያን ሀሳብ የሚያስቀምጠው በ direct ጊዜ። በ indirect ጊዜ ግን ለ crowd ሳይሆን፣ እንደዚህ ለብዙ ህዝብ ሳይሆን ለአንድ ሰው individual ሊሆን ይችላል፣ ከአንድ በላይ ለሆኑ individual ለግለሰቦች ነው የሚነግረው ያን argument ወይንም ያን ሀሳብ የሚያቀርበው። ነገር ግን relationship ኡ ምንድነው? አሁንም ከ crowd ጋር ነው፣ ቅድም እንዳልኩት ማለት ነው። እንትና እንዲህ አድርጓል አንተስ አይነት ነገር፣ እንደዚህ እኮ ይሄን ያህል ሰው እኮ እንዲህ አድርጓል። ስለዚህ ከምን ጋር የተያያዘ ነው? አሁንም ከ crowd ጋር፣ ብዙ ሰው እንዲህ ስላደረገ፣ ብዙ ሰው እንደዚህ ስለሆነ አይነት ነገር ነው። እና the indirect approach is very common in most advertising industries። በብዙ በማስታወቂያ ኢንዱስትሪዎች ይሄ በጣም የተለመደ ነው። ይሄ indirect approach የሚባለው ad populum fallacy ወይንም appeal to people fallacy። እና ሶስት አይነት አሉ። There are three recognizable forms in indirect approach። ሶስት መንገዶች አሉ ወይንም form ኦች አሉ። አንደኛው bandwagon፣ vanity and snobbery የሚባሉ አይነቶች አሉ። ምንድን ናቸው? አንድ በአንድ ስናይ የመጀመሪያው bandwagon fallacy የምንለው is a kind of fallacy that commonly appeals to the desire of individuals to be considered as part of the group or community in which they are living። ይሄ የሚነካው የሰዎችን ፍላጎት የሚነካ የትኛውን ነው? የሰው ፍላጎት ከማህበረሰብ ጋር አንድ ላይ አብሮ የመኖር፣ ከ community ው ጋር አንድ ላይ አብሮ የመኖር ፍላጎት አለ። ያንን ፍላጎት ነው የሚነካው ማለት ነው። ይሄ bandwagon fallacy የሚባለው ለምሳሌ በ example ስናየው the majority of people in Ethiopia accept the opinion that child circumcision is the right thing to do. Thus you also should accept that child circumcision is the right thing to do። ምንድነው እያለ ያለው? አብዛኛው የኢትዮጵያ ማህበረሰብ የልጅ ግርዛትን ወይንም በልጅነት ሲገረዝ፣ አንድ ሰው በልጅነት ሲገረዝ አሪፍ እንደሆነ የተቀበለው ነው። ስለዚህ አንተም መቀበል አለብህ። አያችኋ፣ አብዛኛው ሰው ስለደገፈ፣ community ው ማህበረሰቡ ያንን ሀሳብ ስለደገፈ አንተም መደገፍ አለብህ ብሎ ነው ለዛ ሰውዬ ሀሳብ እያቀረበለት ያለው። እና ያ ሰው ደግሞ ሁሉም ያደረገውን አሁን ምን አለ value፣ norm፣ ልምዶች አሉ፣ ማህበረሰቡ ውስጥ group ውስጥ ያለው የተለያዩ እሴቶች አሉ። እነዛን እሴቶች ያው ማህበረሰቡ እስካደረገ ድረስ እኔም ማድረግ አለብኝ አይነት ብሎ ያን conclusion እንዲቀበል ማድረግ ማለት ነው። እና ምንድነው ይሄ ማህበረሰቡ ውስጥ አብሮ የመኖርን ፍላጎት ነው ሰውየውን እየነካ ያለው፣ community ውስጥ አብሮ የመቆየትን። እና ይሄን ሁሉም ሰው ስላደረገ አንተም ማድረግ አለብህ ሲባል ይሄ ምንድነው? Bandwagon fallacy በመባል ይታወቃል። ሌላኛው appeal to vanity የሚለው የ indirect approach አይነት ከ appeal to people ውስጥ ያለው indirect approach ውስጥ ያለው ነው ማለት ነው። ይሄ appeal to vanity ምንድን ነው? Often associates the product with someone who is admired, pursued or imitated, the idea being that you too will be admired, pursued if you use it። ምንድነው ይሄ? የሆነን ምርት ከምን ጋር ነው የሚያገናኙት? ከሚደነቅ ሰው ጋር ማለት ነው። የሚደነቅ ሰው ያንን ምርት ከተጠቀመው፣ የሆነ ምርት የሚደነቅ ሰው፣ በጣም ተፈላጊ ሰው፣ በጣም በቃ ታዋቂ ሰው ያንን ምርት ከተጠቀመው አንተም ያን ምርት ከተጠቀምክ እንደሱ ትደነቃለህ አይነት ነገር ነው። ይሄ ብዙ ጊዜ በማስታወቂያዎች ለምሳሌ እግር ኳስ ተጫዋቾች ምናምን በቃ ታዋቂ ሰዎች ላይ አሁን እነ አዲዳስ እነ ናይክ ጫማቸውን ልብሶችን ምናምን ሲያስተዋውቁ እናያለን። ምንድነው? ለምሳሌ አሁን ሮናልዶ በአለም ታዋቂ ተጫዋች ወይንም ሜሲ የሆነ ጫማ ቢያደርግ፣ የሆነ አዲዳስ ጫማ ቢያደርግ ሌላውም ሰው okay እንትናም እንደዚህ ያደርጓል እና እኔም ማድረግ አለብኝ፣ እንትና ያደረገው እኮ ነው በሚለው ብቻ ማለት ነው።
እና የ admired የሆነ ሰው product ኡን ከምን ጋር ነው የሚያገናኙት? Admired ከሆነ ሰው ጋር፣ በቃ ከሚደነቅ ሰው ጋር ያገናኙታል product ኡን። ከዛ በኋላ okay እሱም እንዲህ ከተደነቀ አንተም ትደነቃለህ። You too will be admired and persuaded if you use፣ አንተም ያን ምርት ከተጠቀምከው እንደሱ ትደነቃለህ አይነት ነገር ነው። ለምሳሌ for example, BBC may show the famous footballer Frank Lampard wearing Adidas shoe። ለምሳሌ ቢቢሲ ላይ ታዋቂ ተጫዋች ፍራንክ ላምፓርድ አዲዳስ ጫማ አድርጎ ልታዩ ትችላላችሁ። እና "Wear this new fashion shoe, a shoe which is worn only by few respected celebrities, Adidas shoe" ብሎ ሊያስተዋውቅ ይችላል። ይህን ጫማ ያደርጉ፣ ጥቂት ታዋቂ ሰዎች ብቻ የሚያደርጉት ጫማ ነው። ስለዚህ እርስዎ የሚያደርጉት አይነት እና ምንድነው እዚህ the message is that if you wear the shoe, then you too will be admired and respected። ምንድነው ሀሳቡ? ይህን ጫማ ካደረግ አንተም ትደነቃለህ፣ ትከበራለህ አይነት ነው። እንደ ላምፓርድ። ይሄ ምንድነው? Appeal to vanity፣ ነገሮችን ከታዋቂ ከተደነቁ ሰዎች ጋር በማገናኘት ምርቶችን፣ ከዛ በኋላ ሌላውም ሰው ያንን ነገር እንዲቀበል፣ ያንን ሀሳብ፣ ያንን conclusion እንዲቀበል የሚያደርግ አይነት fallacy ነው appeal to vanity። ሌላው appeal to snobbery fallacy ን በምናይበት ጊዜ ምንድን ነው snobbery ማለት ራሱ? Snob የሚለው ቃል ምንድን ነው? Person who admires people in higher classes too much and has no respect for people in the lower class። ምንድን ነው ይሄ ሰው? እንደዚህ አይነት ሰው ምንድን ነው snob ማለት? ከ higher class ወይም በገንዘብም ሊሆን ይችላል በታዋቂነት ከፍተኛ ደረጃ ያለው ሰው ዝቅተኛ ኑሮ ከሚኖረው ሰው የተሻለ እንደሆነ ነው የሚያስበው። እንደዚህ አይነት ሰው ማለት ነው snob ማለት። ወይንም a person who thinks individuals from higher social classes are much better than other people። ምን ብሎ ያስባል? ከፍተኛ ህይወት የሚኖሩ ሰዎች ወይም ከፍተኛ የ life standard ያላቸው ሰዎች፣ higher class የሆኑ ሰዎች ከታችኛው ህዝብ፣ higher class ላይ ያለ አንድ individual ከታችኛው ማህበረሰብ ይልቅ በጣም የተሻለ better እንደሆነ ነው የሚያስበው እንደዚህ አይነት ሰው። Because they like things many people do not like። ምክንያቱም እንደዚህ አይነት ሰዎች ብዙ ሰዎች የማይወዱትን ነገሮች ነው የሚወዱት። ብዙ ሰው የማይደግፈውን ነገር ይደግፋሉ። እንደዚህ አይነት ሰዎች ናቸው። እና appeal to snobbery fallacy is based on this desire to be regarded as superior to others። እና እንደዚህ አይነት appeal to snobbery fallacy የሚመጣው ምንድን ነው? እንደዚህ ከሌላው ማህበረሰብ superior እንደሆኑ በማሰብ ወይንም ከሌላው ማህበረሰብ የላቁ የመላቅ አይነት ፍላጎት በሚያድርበት ጊዜ ነው ለዚህ fallacy የሚጋለጡት። እና this fallacy appeal individuals and their desire to be regarded as different and better። እና ይህን ፍላጎት በመንካት እንደዚህ አይነት ሰዎች አሉ። እና ያንን ፍላጎት በመንካት የዛን ሰው ታዋቂ የመሆን ወይም superior የመሆን፣ ከሁሉም የበላይ የመሆንን ፍላጎት በመንካት ያ ሰው የተለየ እንደሆነ፣ ከሌላው የተሻለ እንደሆነ በመንገር የሆነን ነገር የሆነን ሀሳብ እንዲቀበል የሚያደርግ argument ነው እንግዲህ ይሄ fallacy ው ማለት ነው። እና ለምሳሌ the newly produced ገበታ ጉደር wine is not for everyone to drink, but you are different from other people, aren't you? Therefore the newly produced ገበታ ጉደር wine is for you። ምንድን ነው የሚለው? አዲሱ የተመረተው ገበታ ጉደር wine ለሁሉም ሰው አይደለም፣ ሁሉም ሰው አይጠጣውም። ነገር ግን ለተለዩ ሰዎች፣ እንዳንተ ላሉ ወይንም እንዳንቺ ላሉ ለተለዩ ሰዎች የተዘጋጀ ነው። የተለየ ሰው አይደለሽም እንዴ ይላል። ከዛ ስለዚህ አዲሱ የተመረተው ገበታ ጉደር ለእንዳንተ አይነቶቹ ነው በማለት የተለየ እንደሆነ አይነት፣ different እንደሆነ ይነግረዋል ማለት ነው። እና ያ ነገር ደግሞ ምን ይቀሰቅሳል? ያ የሰውየውን ፍላጎት superior የመሆን፣ ከሌላ different እንደሆነ፣ ከሌላ የተሻለ እንደሆነ እንዲሰማው ያደርገዋል። ያንን ስሜት በመቀስቀስ ወደ conclusion ኑ ገበታ ጉደር wine እንዲሸጥ ያደርጋል ማለት ነው። ሀሳቡ የገበታ ጉደር wine እንዲሸጥ ነው እና ትክክለኛ ምክንያት አቅርቦ ሳይሆን ስሜትን በመንካት ነው። ይሄ እንዲህ አይነት የ fallacy አይነት እንግዲህ appeal to snobbery በመባል ይታወቃል። Are all appeal to people arguments inherently fallacious? ታዲያ appeal to people fallacy ዎችን እስካሁን አይተናል እና የተለያዩ አይነት appeal to people እንዳለም፣ direct እና indirect appeal ኦች እንዳለም አይተናል። Appeal to people ማለት የሰውን ስሜት፣ የሰውን ፍላጎት፣ የሆነውን ፍላጎት በመንካት በመቀስቀስ conclusion ኑን ድምዳሜውን እንዲቀበል የማድረግ fallacy እንደሆነ አይተናል። እና indirect ውስጥ ደግሞ ሶስት አይነቶችን ለማየት ችለናል። Appeal to vanity፣ appeal to snobbery እና የመጀመሪያው ደግሞ bandwagon fallacy ን አይተናል። እና እነዚህ ሁሉም ሁል ጊዜ fallacious ናቸው ወይ? Appeal to people argument ኦች፣ እንደዚህ appeal to people የሆኑ argument ኦች fallacious ናቸው ወይ የሚለውን በምንጠይቅበት ጊዜ not all appeal to people Arguments are inherently fallacious። ሁሉም ላይሆኑ ይችላሉ። ሁሉም fallacy ያለባቸው፣ ሁሉም ችግር ያለባቸው ላይሆኑ ይችላሉ። There are arguments from people which are plausible and it is reasonable and safe to accept the conclusion as good። እና አንዳንድ argument ኦች አሉ ትክክለኛ የሆኑ፣ ትክክለኛ ምክንያት የሚያቀርቡ፣ appeal to people ሆነው ግን ትክክለኛ ምክንያት የሚያቀርቡ፣ ብንቀበላቸው safe የሆኑ፣ conclusion ኣቸው ጥሩ የሆነ appeal to people fallacy ዎች አሉ። ማለት appeal to people argument ኦች አሉ፣ fallacy ሳይሆን። እና ለምሳሌ እዚህ ጋር ስናይ it is generally accepted by those who live in and around polar region that penguin give birth to their children when the winter getting stronger። አሁን በ polar አካባቢ የሚኖሩ ሰዎች ክረምቱ እየጠነከረ በሄደ ቁጥር ነው ፔንግዊኖች የሚወልዱት። ምክንያቱም እዛ አካባቢ ያለ ማህበረሰብ ያንን ብዙ ጊዜ አይቶ ተረድቶታል ማለት ነው። ክረምቱ እየጠነከረ ሲመጣ ነው ፔንግዊኖች እየተወለዱ ያሉት ወይም የሚወለዱት። እና የዛ አካባቢ ሰው እንደዛ ብሎ ነው የሚያስበው። ምክንያቱም ሁሌ ስላየ ክረምቱ ሲገባ ነው፣ ሲጠነክር ነው ፔንግዊኖች እየወለዱ ያሉት። ስለዚህ thus most probably penguin gives birth to their children when the winter is getting stronger። ስለዚህ most probably የሚሆነው ምንድን ነው? ፔንግዊኖች ልጅ የሚወልዱት ክረምቱ እየጠነከረ በሄደ ቁጥር ነው፣ ወይንም ክረምቱ ሲጠነክር ነው። Conclusion ኑ ምንድን ነው? ክረምቱ ሲጠነክር ነው ፔንግዊኖች ልጅ የሚወልዱት። እና እንደ ምክንያት ያስቀምጠው፣ እንደ premise ያስቀምጠው፣ ይሄን ድምዳሜ እንድንቀበል፣ ይሄን conclusion እንድንቀበል እንደ ምክንያት ያስቀመጠውን ነገር ስናይ ሌሎች ሰዎች ስላመኑት ነው፣ ወይንም ሌሎች ሰዎች እንደዛ accept ስላደረጉት ነው። Appeal to people ነው፣ ነገር ግን ትክክልም ነው። ምክንያቱም እዛ አካባቢ ያሉ ሰዎች አይተውታላ ነገሩን፣ ደጋግሞ ሁል ጊዜ ሲያዩት ክረምቱ ሲጠነክር ነው ፔንግዊኖች ልጅ እየወለዱ ያሉት። ስለዚህ most probably የሚሆነው ክረምቱ ሲጠነክር ነው ማለት ነው ፔንግዊኖች የሚወልዱት ወደሚለው ድምዳሜ እንድንደርስ ያደርገናል። ስለዚህ ይሄን ድምዳሜ accept ብናደርግ reasonable ምክንያታዊ ነው እንጂ የሆነ ሌላ ሰው ስለተቀበለ ብቻ አይደለም። ነገር ግን ነገሩም እየሆነ ያለ ትክክለኛ ነገር ስለሆነ ነው። ስለዚህ appeal to people ሆኖ argument ሆኖ fallacious ያልሆነ ማለት ነው። ስለዚህ ሁሉም appeal to people argument ኦች fallacious ላይሆኑ ይችላሉ። ያ ማለት አንዳንዶቹ ትክክል ይሆናሉ፣ አንዳንዶቹ ደግሞ ስህተት የሚሆኑም አሉ። አሁን እዚህ appeal to people ሆኖም እንደዚህ አይነት example ደግሞ ስናይ ነገሩ አስፈላጊ ከሆነ፣ conclusion ኑ ማለት ነው፣ አስፈላጊ useful ሆኖ ሲታይ ወይም ጥሩ ነገር ሆኖ በሚታይበት ጊዜ accept ማድረግ እንችላለን ወይንም fallacious አይደለም እንላለን። ለምሳሌ everyone in the society should accept the proposal that killing of human being at least within one's own community is wrong እና the right to life is an important right in which all other rights are based። አሁን ምንድነው? በማህበረሰብ ውስጥ ሁሉም ሰው ሰውን መግደል ትክክል እንዳልሆነ ማመን አለበት፣ መቀበል አለበት አይነት ነገር ነው የሚለው። ምክንያቱም the right to life ምንድነው? Important right፣ important እንደሆነ ወይንም በጣም ጠቃሚ እንደሆነ፣ ሌሎች right ኦችም ሌሎች መብቶችም በዚህ ላይ መሰረት ያደረጉ እንደሆነ ነው የሚነግረን። እና the right to life is one of the basic rights in all societies፣ በሁሉም ማህበረሰብ መሰረታዊ የሆነ መብት እንደሆነ፣ and almost all societies accept as an important element of moral and legal ነው። እና ሁሉም ማህበረሰብ በሚባል ደረጃ በጣም important እንደሆነ አድርጎ accept እንዳደረጉት፣ እንደተቀበሉት ነው የሚነግረን። ምኖች? ሌሎች ማለት ነው። ሌሎች society ዎች፣ ሌሎች ማህበረሰቦችም ተቀብለውታል። Thus the right to life should be considered as an established moral principle that has some weight of practical justification as a policy። ስለዚህ የመኖር መብት መጠበቅ አለበት፣ እንደ moral principle መያዝ አለበት፣ ክብደት ያለው ነገር እንደሆነ መታሰብ አለበት ነው። ምንድነው? አሁን ሌሎች ማህበረሰቦችንም ጠቅሶ ሌሎችም እንዲህ ስለተቀበሉት important እንደሆነ ለማስረዳት ነው የሞከረው። አሁን እዚህ ጋር ሌሎች ስለተቀበሉት ተቀበሉ ሳይሆን ምንድን ነው? ነገሩ useful ነው። የመኖር መብት፣ በህይወት የመቆየት መብት ወይንም የሆነ ሰው በህይወት የመኖር መብት በጣም ወሳኝ እና አስፈላጊ ነገር ስለሆነ ይሄን fallacy አንለውም። ምክንያቱም ልክ ነው፣ conclusion ኑ ልክ ነው። ክብደት ያለው ነገር ነው፣ የመኖር መብት ነው፣ የህይወት መብት ስለሆነ እንደዚህ አይነት ነገር ጥቅም ያላቸው ነገሮች፣ useful የሆኑ ነገሮች፣ እንደዚህ አይነት ነገሮችን fallacy appeal to people የሆኑትን fallacious እንዳልሆኑ እንረዳለን። ስለዚህ to sum up፣ ጠቅለል ስናደርገው፣ the direct approach, the arousal of mob mentality produces an immediate feeling of belonging for each person in the crowd። ይሄ direct approach ላይ ምንድነው ያየነው? Arguer ኡ ወይንም ሀሳቡን የሚያመጣ ሰው ለ crowd ወይንም ለሰፊ ህዝብ ነው። ለሰፊ ህዝብ በሚያቀርብበት ጊዜ ሌላው ስለተቀበለ ሌላው ይቀበላል። ከዛ በኋላ የመንጋ አስተሳሰብ mob mentality እንዲፈጠር ያደርጋል። ይሄ direct approach ኡ። እና Propagandist ኦች፣ እንደዚህ የውሸት ወሬ የሚነዙ ሰዎች፣ demagogist ኦች እንደዚህ አይነት ነገር እንደሚከተሉ አይተናል። እና each person feels united with the crowd, which evokes a sense of strength and security። አሁን ሰዎች አንድ ላይ ሲሆኑ ጠንካራ ይሆናሉ፣ ከማህበረሰቡ ሳይነጠሉ ሲቀሩ strength እና security ያቸውን ለማስጠበቅ ነው ማለት ነው። ሌላው ሀሳቡን ከተቀበለ በቃ ሌላ ሁሉም ሰው ስለተቀበለ እኔም ልቀበል ብሎ የሚገቡት ከማህበረሰቡ ላለመነጠል አይነት ነገር ነው። ራሳቸውን ከማህበረሰቡ ላለመነጠል ለምንድን ነው? ለ security ነው፣ ለ strength ነው፣ ለ acceptance፣ ለራስ ደህንነት፣ ለጥንካሬ እና ተቀባይነት ለማግኘት እንደሚያደርግ ነው ያየነው direct approach። እና ነገር ግን mob mentality እንዲፈጠር ነው የሚያደርገው። አሳማኝ ስለሆነ ሳይሆን ምክንያቱ ሌላው ስለተቀበለ ብቻ ሲሆን ይሄ fallacy ይሆናል። እና በ indirect approach ም ተመሳሳይ ነገር ነው የምናገኘው። ነገር ግን context ኡ ይለያያል፣ ቴክኒኩ ይለያያል። Indirect ላይ ያየነውን appeal to vanity፣ አሁን product ን ከታዋቂ ሰው፣ ከተደነቀ ሰው፣ ከሚደነቅ ሰው ጋር ያገናኙና አንተም እንደዚህ ትደነቃለህ ግዛ አይነት ነገር፣ ወይንም appeal to snobbery ላይ እንዳየነው ደግሞ የሆነን ሰው ታዋቂ የመሆን ወይንም ታላቅ የመሆን፣ ከሌላው ሰው የተሻለ እንደሆነ የሚያስበውን ፍላጎት ያንን ፍላጎት በማነቃቃት እንደሆነ አይተናል። እና bandwagon ም ላይ ያየነው እንደዚህ አይነቶች ደግሞ indirect ማለት indirect approach ቢሆኑም ያው ተመሳሳይ ከ crowd ኡ ጋር ነው ማለት ነው። እንትናም እንደዛ ስላደረገ አይነት፣ ብዙ ሰው ስላደረገ አድርግ አይነት ነገር ነው ነገሩ።